ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። ተመልሼ መጥቻለሁኝ። ዛሬም የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል ወድጃለሁ። በርዕስነት እንዳስቀመጥኩላችሁ መጽሐፍ ቅዱሳችን የሚናገረው ክፍል ነው ያስቀመጥኩላችሁ። እዚህ ቦታ ላይ እስከምትገቡ ትንሽ መጠበቅ ይኖርብኛል። ሰዎች መሀል ላይ የገቡ ሙሉ ሀሳብ ለማግኘት ስለሚቸገሩ የእግዚአብሔርን ቃል ከእናንተ ጋር በትህትና እከፋፈላለሁ። ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለህም በሚል ርዕስ ነው ከእናንተ ጋር ለመከፋፈል የወደድኩት። እግዚአብሔር አምላክ አብዝቶ ይባርካችሁ። የምትገቡ ሰዎችን እየጠበቅኳችሁ ነው። ከአንድ ደቂቃ በኋላ ጀምራለሁ ሀሳቤን። ኢየሱስ ጌታ ነው። እግዚአብሔር እኛን ይሸከመናል እንጂ እኛ እግዚአብሔርን አንሸከምም ነው ዋናው ሀሳብ። ኢየሱስ ጌታ ነው። እግዚአብሔር እኛን ይሸከመናል እንጂ እኛ እግዚአብሔርን አንሸከምም። መጽሐፍ ቅዱሳችን በዚህ ዙሪያ የሚያስተምረንን ነገር ከእናንተ ጋር እከፋፈላለሁ። ዛሬ የስልክ ውይይት አይኖረንም። ከዚህ በፊት በነበሩት ጊዜያቶቻችን በስልክ ውይይት ብዙዎቻችሁ እንደተጠቀማችሁ አይቻለሁ። ክብር ለጌታ ይሁን። እኔ የእግዚአብሔርን ሀሳብ የምናገር ሰው ነኝ። እግዚአብሔር ዛሬ የተናገረኝን ነገር በሙሉ ድፍረት ወደ እናንተ ይዤ እቀርባለሁ። ኢየሱስ ጌታ ነው። በዚህ አጋጣሚ ስለ እኔ የምትጸልዩ ሰዎች እንዳላችሁ አውቃለሁ። ይሄ የሳሚ ውጤት ብቻ አይደለም። ከበስተጀርባ የሆናችሁ የምትጸልዩ፣ እግዚአብሔር በእኔ የእውቀትን ቃል በድፍረት እንዲገልጽ አፌን በመክፈት ቃል እንዲሰጠኝ የምትጸልዩ፣ የምታበረታቱ፣ በውስጥ መስመር የምትደውሉ ሰዎች እንዳላችሁ አውቃለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ይሄ የሳሚ ስራ አይደለም። ይሄ የእግዚአብሔር ስራ ነው። የእግዚአብሔርን ስራ ለመስራት አብራችሁ ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። Happy birthday የሚል ያለው አባይን እግዚአብሔር ይባርክ። በዚህ አጋጣሚ መልካም ልደት የተመኛችሁልኝ ሰዎች በሙሉ እግዚአብሔር ይባርካችሁ። በጣም አመሰግናለሁኝ። አሁን ቀጥታ ወደ እግዚአብሔር ሀሳብ ነው የምሄደው። መነሻ ሀሳቤን positively መጀመር እፈልጋለሁኝ። Positively፣ እግዚአብሔር በማንም ሰው ውድቀት ደስ አይሰኝም። በማንም ሰው ኪሳራ፣ በማንም ሰው ሀዘን ደስ አይሰኝም። ግን እግዚአብሔር ሁል ጊዜ ሲገስጽ ለመመለስ ይገስጻል። እግዚአብሔር ሲገስጽ ለማስተካከል ይገስጻል። መጽሐፍ ቅዱሳችን በትንቢተ ኢዩኤል ምዕራፍ 2 ላይ አንድ ቃል አለ። ከሱ ተነስቼ የእግዚአብሔርን ቃል እናገራለሁ። ይሄ positively የሆነውን ሀሳብ ጀምሬበት ወደ ደስ ወደማንሰኝበት፣ ብዙዎቻችን ደስ ወደማንሰኝበት ሀሳብ ይሄድና ሀሳቡ የመልእክቱ ሙሉ ሀሳብ መጨረሻ ላይ ነው የምናገኘው። ስለዚህ እስከ መጨረሻ እንድታደምጡ በእግዚአብሔር ትህትና እጠይቃችኋለሁ። ብዙ ሰዎች በእኔ መልእክት offended የሚሆኑት መጀመሪያዋን ብቻ ይዘው ስለሚወጡ ነው እና ሙሉ መልእክት የኔም መልእክት ብቻ ሳይሆን ሙሉ መልእክት እንድታደምጡ በእግዚአብሔር ትህትና እጠይቃችኋለሁ። በርዕስነት እንዳስቀመጥኩላችሁ ስሩ አንተን ይሸከምሃል እንጂ አንተ ስሩን አትሸከምም የሚል ነው። ይሄ መጽሐፍ ቅዱሳችን ላይ ቃል በቃል ተቀምጦ የምናገኘው ሀሳብ ነው። መነሻ ሀሳቤን በትንቢተ ኢዩኤል ምዕራፍ 2 ላይ ከቁጥር 16 ጀምሮ ያለውን ቃል በማንበብ እጀምራለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ሕዝቡንም አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎቹንም ሰብስቡ፣ ሕፃናትና ጡት የሚጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላ ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብ ራራ፣ አሕዛብም እንዳይነቅፏቸው ርስትን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። እግዚአብሔርም ስለ ምድሩ ቀና ለሕዝቡም ራራለት የሚል ቃል እናገኛለን። ክብር ለጌታ ይሁን። እግዚአብሔር ሕዝቡን በተቆጣ ጊዜ፣ እግዚአብሔር ሕዝቡን በገሰጸ ጊዜ በነቢዩ ኢዩኤል እንደተነገረ ሕዝቡን አውጡ። አሁን የጫጉላ ጊዜ አይደለም፣ አሁን የሽርሽር ጊዜ አይደለም፣ አሁን የፌሽታ ጊዜ አይደለም ብሎ ሕዝቡን ካስወጣ በኋላ፣ ጾሙን ካስቀደሰ በኋላ ሕዝቡ በአንድ ልብ ወደ እግዚአብሔር መጥቶ ሲያለቅስ፣ ሲጸጸት፣ በእግዚአብሔር ፊት ሲደፋ እግዚአብሔር የተናገረውን ነገር ቁጥር 18 ላይ እንመለከታለን። ይሄ ሁሉ ግን የሆነው እግዚአብሔር በተቆጣው ቁጣ ላይ ሕዝቡ እርምጃ መውሰድ ሲጀምር ነው። እግዚአብሔር በየዘመናቱ ሕዝቤ ያላቸውን ሕዝቦች ይገስጻል። በየዘመናቱ ሕዝቤ ያላቸውን ሕዝቦች ይቆጣል። ነገር ግን በዚህ መካከል ምላሽ የሚሰጥ ሕዝብ የተባረከ ነው። እነዚህ ሰዎች ምን አደረጉ ይላል? ወደ እግዚአብሔር አለቀሱ። ለምን? ምን ብለው አለቀሱ? ሕዝብህን ለማላገጫ አሳልፈህ አትስጥ። እንዴ እግዚአብሔር ለመሆኑ ሕዝቡን ለማላገጫ አሳልፎ ይሰጣል ወይ? አያችሁ፣ negative ን ነገር ላሳያችሁ። እግዚአብሔር ሕዝቡን ለማላገጫ አሳልፎ ሰጥቶ ያውቃል ወይ? እግዚአብሔር ሕዝቡን በትኖ ያውቃል ወይ የሚለውን ነገር አንዳንድ ክፍሎችን አሳያችሁና አዎ ይሰጣል የሚለውን ነገር ከተማመንን በኋላ ምን ማድረግ አለብን ወደሚለው ወደዚህ ክፍል አመጣችሁና በእግዚአብሔር ፊት ንስሐ ስንገባ የሚሆነውን ነገር አዲስ ኪዳናዊውን ምልከታ አምጥቼላችሁ የእግዚአብሔርን ቃል በዚህ ቀን እደመድማለሁ ማለት ነው። ኢየሱስ ለዘላለም ጌታ ነው። እስኪ መጽሐፍ ቅዱሳችንን እግዚአብሔር ሕዝቡን ለማላገጫ የሰጠበት ጊዜ አለ ወይ? የሕዝቡን ገበና የገለጠበት ጊዜ አለ ወይ? እንመልከት። መጽሐፍ ቅዱሳችን መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ እንዲሁም ልብን ለማቅናት ተጽፏል ስለሚል የእግዚአብሔር መንፈስ ያለበትን ከብሉይ ኪዳን ጠቅሰን ልባችንን እናቀናበትና ከዛ በኋላ በዚህ ዘመን እኛ እንዴት እንኑር የሚለውን የእግዚአብሔርን ምክር ከአዲስ ኪዳን ጋር አስታርቀን እንወጣለን። ይሄ ነው የእግዚአብሔርን ሐሳብ መከፋፈል ማለት። ኢየሱስ ጌታ ነው። ትንቢተ ኤርሚያስ ምዕራፍ 24 ላይ 10 ቁጥሮች ያሉት ክፍል አለ። ያንን ሙሉን ባነብላችሁ በጣም ደስ ይለኛል። ኢየሱስ ጌታ ነው። ትንቢተ ኤርሚያስ ምዕራፍ 24 ከቁጥር 1 ጀምሮ እስከ 10 ድረስ እኔ ያነብላችኋለሁ። ልብ ብላችሁ ስሙኝ። Attention ኣችሁን ወደዛ ወደዚህ አታድርጉ። በያላችሁበት ቦታ ይህንን መልእክት አብረን እንከታተላለን። የባቢሎን ንጉሥ ናቡከደነጾር የይሁዳን ንጉሥ ኢዮአቄምን ልጅ ኢኮንያንን የይሁዳንም አለቆች ጠራቢዎችንና ብረት ሰራተኞችን ከኢየሩሳሌም ማርኮ ወደ ባቢሎን ካፈለሳቸው በኋላ እግዚአብሔር አሳየኝ። እነሆም በእግዚአብሔር መቅደስ ፊት ሁለት ቅርጫት በለስ ተቀምጠው ነበር። በአንደኛውም ቅርጫት አስቀድሞ እንደደረሰ በለስ የሚመስል እጅግ መልካም በለስ ነበረባት። በሁለተኛይቱም ቅርጫት ከክፋቱ የተነሳ ይበላ ዘንድ የማይቻል እጅግ ክፉ በለስ ነበረባት። እግዚአብሔርም ኤርምያስ ሆይ የምታየው ምንድን ነው አለኝ። እኔም በለስን አያለው፣ እጅግ መልካም የሆነ መልካም በለስ ከክፋቱም የተነሳ ይበላ ዘንድ የማይቻል እጅግ ክፉ የሆነ ክፉ በለስ ነው አልኩ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እንደዚህ እንደ መልካሙ በለስ እንዲሁ ከዚህ ስፍራ ወደ ከላዳውያን ምድር የሰደድኩትን የይሁዳን ምርኮ ለበጎነት እመለከታለሁ፣ ዓይኔንም ለበጎነት በእነርሱ ላይ አደርጋለሁ። ወደዚህችም ምድር እመልሳቸዋለሁ፣ እሰራቸዋለሁ እንጂ አላፈርሳቸውም፣ እተክላቸዋለሁ እንጂ አልነቅላቸውም። እኔም እግዚአብሔር እንደሆንኩ በሚያውቅ ልብ እሰጣቸዋለሁ፣ የሚያውቅ ልብ እሰጣቸዋለሁ። በፍጹምም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። እግዚአብሔርም እንዲህ ይላል፣ ከክፋቱ የተነሳ ይበላ ዘንድ እንደማይቻል እንደ ክፉ በለስ እንዲሁ የይሁዳን ንጉሥ ሴዴቅያስን አለቆቹንም በዚህችም አገር የሚቀሩትን የኢየሩሳሌምን ቅሬታ በግብፅ አገር የሚቀመጡትን እጥላቸዋለሁ። በማሳድዳቸውም ስፍራ ሁሉ ለስድብና ለምሳሌ ለማላገጫና ለእርግማን ይሆኑ ዘንድ በምድር መንግስታት ሁሉ ለመበተን አሳልፌ እሰጣቸዋለሁ። ለእነርሱና ለአባቶቻቸውም ከሰጧቸው ምድር እስኪጠፉ ድረስ በመካከላቸው ሰይፍንና ራብን ቸነፈርንም እሰዳለሁ ብሎ መጽሐፍ ቅዱስ ይናገራል። ክብር ለቃሉ ይሁን። ወገኖቼ እዚህ ስፍራ ላይ ኤርሚያስ አይኖቹን ከፍቶ ሲመለከት በራእይ አንድ ነገር ተመለከተ። በቤተ መቅደስ ደጃፍ ላይ የተቀመጠ ሁለት አይነት በለስን ተመለከተ። አንደኛው አስቀድሞ ከመድረሱ የተነሳ ለመብላት የሚመች የሚያስጎመጅ ምቹ ፍሬን ተመለከትኩኝ አለ። ሁለተኛው ደግሞ ለመብላት የሚመር ከክፋቱ የተነሳ ይበላ ዘንድ የማይቻለውን ፍሬ ተመለከትኩኝ ብሎ መጽሐፍ ቅዱስ ይናገራል። ይሄ የሚናገረው በበለስ የተመሰለው ህዝቡ ነው። ሁለት አይነት ህዝብ አለ። አንደኛው ህዝብ እግዚአብሔር የሚምረው የሚሰበስበው አምላክ የሚሆንለት ህዝብ ነው። ሁለተኛው ህዝብ ደግሞ በአሕዛብ መካከል የሚበተን፣ ለአሕዛብ ታልፎ የሚሰጥ፣ ለአሕዛብ ማላገጫ የሚሆን ህዝብ ነው ብሎ መጽሐፍ ቅዱስ ይናገራል። በጣም የሚገርማችሁ ወገኖቼ፣ እግዚአብሔር በየዘመናቱ ህዝብን ለራሱ ይጠራና ያ ህዝብ እግዚአብሔር ባሰመረለት መስመር አልሄድም ሲል፣ በእግዚአብሔር ምክርና ቃል አልመላለስም ሲል እግዚአብሔር ህዝቡን ይጥላል። አያችሁ፣ መጽሐፍ ቅዱሳችን የሚነግረን አንድ ትልቅ ሐሳብ አለ። ወደዛ ከመሄዴ በፊት እግዚአብሔር እንደሚጥል የምናገረው ከራሴ ተነስቼ ሳይሆን ከቃሉ ተነስቼ ነው። ለምን ሲባል ህዝቡ በእግዚአብሔር ምክር ካልሄደ፣ በእግዚአብሔር ሐሳብ ካልሄደ የሚያገኘው ክፉ ነገር አለ። ዛሬ ጩኸታችንም ስብከታችንም ክፉ ነገር ወደ ህይወታችን እንዳይመጣ፣ ክፉ ነገር ወደ ቤታችን እንዳይመጣ፣ ክፉ ነገር ወደ ህብረታችን፣ ወደ ቤተ ክርስቲያን፣ በዘመኑ እግዚአብሔር ወደ ተመረጠችው ወደዚህ ዘመን ወዳለችው ቤተ ክርስቲያን እንዳይመጣ በእግዚአብሔር ምክር ላይ መገኘት አማራጭ የሌለው ጉዳይ ነው። ከማንነታችን የተነሳ ካልተወደደን እግዚአብሔር ከራሱ ፍቅር ተነስቶ የመረጣቸው ህዝቦች በእግዚአብሔር ምክር ላይ እንዲሄዱ ምንም አማራጭ የለውም። በአዲስ ኪዳንም ሆነ በብሉይ ኪዳን እግዚአብሔርን ከሰዎች quality ተነስቶ አልወደደም። ከራሱ የፍቅር ጥግ ተነስቶ ነው የወደደው። ግን አንድ የማይሻር ነገር አለ። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር የመርህ አምላክ ነው። መርሁን ለሰው ልጆች ይሰጥና በዚህ መንገድ ብትመላለሱ ህይወትን ታገኛላችሁ፣ በዚህ መንገድ ብትሄዱ ህይወት ይበዛላችኋል ብሎ እግዚአብሔር ለሰዎች የምህረትን ደጅ ይከፍታል። ኢየሱስ ጌታ ነው። ስለ እግዚአብሔር ምህረት፣ ስለ እግዚአብሔር በጎነት ስሙ ለዘላለም ይባረክ። ማናችንም በራሳችን ብቃት ያልሆነ በእግዚአብሔር ምህረት ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ስለ በደላችን ሞቶ አሕዛብ ተብለን ተጠርተን የነበርን ሰዎች በእግዚአብሔር ዘንድ ልጆች ልንባል ቻለን። እናንተ የእግዚአብሔር ሕዝቦች አይደላችሁም በተባለበት በዚያ ስፍራ የእግዚአብሔር ልጆች ተባለልን ተብሎ ስለተጻፈ የተሰጠንን ደህንነት ባንለፋበትም፣ ባንጥርበትም፣ ባንደክምበትም አንድ ነገር ግን ይገባናል። የተሰጠን ደህንነት ትልቅ ዋጋ ተከፍሎበታል። እሱም የክርስቶስ ኢየሱስ ደም ነው። ይህንን ደህንነት አጥብቀን ልንይዘው ይገባል። በእግዚአብሔር መወደዳችን፣ በእግዚአብሔር መመረጣችን የምንለፋ ለፍተን ያገኘንበት ጉዳይ ባይሆንም ስንቀበለው ግን እጃችን ላይ ሲገባ የከበረውን ነገር በጥንቃቄ እንድንይዘው እግዚአብሔር ይፈልጋል። በመቅደስ ደጅ ሁለት አይነት በለስ ተመለከትኩኝ። የተመለከተው በቤተ መንግስት ደጅ አይደለም፣ በሀብታሞች ደጅ አይደለም። በቤተ መቅደስ በራፍ ላይ ሁለት አይነት ፍሬዎችን ተመለከትኩኝ። አንደኛው ፍሬ ለመብላት የሚያስጎመጅ አስቀድሞ እንደበሰለ በለስ ነው ብሎ መጽሐፍ ቅዱስ ይናገር። ሁለተኛው ግን ከክፋቱ የተነሳ ይበላ ዘንድ እንደማይቻለው እንደ ጎምዛዛ ፍሬ ነው ይላል። ወገኖቼ ዛሬ አንድ በረከትን ልባርካችሁ እወዳለሁ። እግዚአብሔር ለመብላት እንደሚመቸው አስቀድሞ እንደበሰለው በለስ ያድርጋችሁ። ኢየሱስ ጌታ ነው። አንድ ነገር ስናገር ሁል ጊዜ ይገርመኛል። እኛ ብዙዎቻችን ወደ ጌታ የመጣነው መላእክቶች መስክረውልን አይደለም። መጽሐፍ ቅዱስ እንደሚናገረው መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ እንደሚል መልካም ስራቸው የተገለጠ ለእግዚአብሔር ያደሩ እግዚአብሔርን ያከበሩ አባቶች ስለነበሩ በሕይወታቸው ተምሳሌትነት ሙስና ባለመቀበላቸው በሕይወታቸው ንጥረትና ንጽህና ተስበን ሁላችንም ጌታን ተከትለናል። ኢየሱስ ጌታ ነው። ስለ እነዚህ አባቶች እግዚአብሔር ይባረክ። ዛሬ እኛ መልካም ሰዎችን አይተን ወይንም የሰዎቹን መልካም ስራ አይተን በሰማያት ያለውን አባታቸውን ልናመልክ ወደ እግዚአብሔር መጥተናል። ዛሬ የኛ ምግባር የኛ ነገር እንደሚበላ አስቀድሞ እንደበሰለው በለስ ነው ወይስ እንደሚጣለው ነው? ይህን ነገር ሁላችንም ለራሳችን መመለስ አለብን። ወገኖቼ ሕይወታችንን ሰዎች ሲመለከቱ፣ ኑሯችንን ሲመለከቱ፣ መውጣት መግባታችንን ሲመለከቱ እግዚአብሔራዊ ባልሆነው አካሄዳችን ሰዎች ይማረካሉ ወይስ እግዚአብሔራዊ በሆነው አካሄዳችን ሰዎች እግዚአብሔርን ፈልገው ይመጣሉ? እግዚአብሔራዊ ያልሆነ አካሄድን የሚሄድ ማንኛውም ክርስቲያን ሊበላ እንደማይችል እንደ ጎመዘዘ በለስ ነው። ለእነዚህ ሰዎች ደግሞ እግዚአብሔር የተናገረው ነገር አለ። መጎምዘዝ መብት ነው። ስትጎመዝዝ ግን ሕይወት ምን እንደሚሆን መጨረሻው መጽሐፍ ቅዱስ ተናግሯል። መልካም ሊበላ የደረሰ ፍሬ መሆን ደግሞ መብታችን ነው። የተሰጠን የክርስቲያናዊ ሕይወት ነው። ይሄ ሊበላ የደረሰው አስቀድሞ የደረሰው በለስ ሰዎች የሚቀጥፉት የሚበሉት፣ ወደ እግዚአብሔር አምላክነት የሚጠጉበት፣ መልካም የሆነውን ምግባራችንን አይተው እግዚአብሔርን የሚያከብሩበት ነው። ኢየሱስ ጌታ። ወገኖቼ እግዚአብሔር በዙፋኑ ላይ አለ። ልብ በሉ፣ ርዕሴን አልረሳውም። ወደ ዋናው ሐሳብ እመጣለሁ። ስሩ አንተን ይሸከማል እንጂ አንተ ስሩን አትሸከምም ነው ርዕሴ። እግዚአብሔርን ልንሸከመው አይደለም የተጠራ ነው። እግዚአብሔር ሊሸከመን ጠርቶናል። እግዚአብሔር ሊያድነን ጠርቶናል። ኢየሱስ ጌታ። ዛሬ የእግዚአብሔርን አዳኝነት ለሰዎች እየተናገርን በወቅቱ ወይንም አስቀድሞ እንደደረሰ በለስ ልንሆን እግዚአብሔር ይፈልጋል። እዚህ ቦታ ላይ ሲናገር እንደዚህ ነው የሚለው፣ በአንደኛው ቅርጫት አስቀድሞ እንደደረሰ እንደ በለስ የሚመስል እጅግ መልካም በለስ ነበረባት። መልካም አይደለም የሚለው፣ እጅግ መልካም አስቀድሞ የደረሰ ሰዎች ሊበሉት የሚፈልጉት የበሰለ በለስ ነበረባት ካለ በኋላ በሁለተኛው ቅርንጫት ደግሞ በሁለተኛው ቅርጫት ከክፋቱ የተነሳ ይበላ ዘንድ የማይቻል እጅግ ክፉ በለስ ነበረባት። እግዚአብሔር እጅግ ክፉ ከሆነ ማንነት፣ እጅግ ክፉ ከሆነ ሰዎች መጥተው ከማይበሉበት ማንነት በኢየሱስ ስም ያድነን፣ ሁላችንንም ያድነን። ወገኖቼ እግዚአብሔር መልካም በለስ እንድንሆን አስቀድሞ እንደበሰለ አስቀድሞ እንደደረሰ በለስ እንድንሆንለት በክርስቶስ ኢየሱስ ጠርቶናል። ተመልከቱ፣ የሚያሳዝነው ነገር መልካም በለስ ክፉ በለስ ተብሎ የሚቆም ሳይሆን ድምዳሜያቸው፣ ፍጻሜያቸው ይሄ መልካም በለስና ክፉ በለስ የተባለው የተለያየ እንደሆነ መጽሐፍ ቅዱስ ይናገራል። እሱንም በመጨረሻው ቁጥር አካባቢ ይናገራል። Okay፣ ቁጥር 7 እኔም እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ፣ በፍጹምም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ የተባለው ለመልካም በለሶቹ ነው። ክፉ በለሶቹ ደግሞ እግዚአብሔር እንዲህ ይላል፣ ከክፋቱ የተነሳ ይበላ ዘንድ እንደማይቻል እንደ ክፉ በለስ እንዲሁ የይሁዳን ንጉሥ ሴዴቅያስን አለቆቹንና በዚህችም ሀገር የሚቀሩትን የኢየሩሳሌም ቅሬታ በግብፅም ሀገር የሚቀመጡትን እጥላቸዋለሁ። እግዚአብሔር ከእንደዚህ አይነት ህይወት ያድነን፣ ከመጣል ህይወት ያድነን፣ ከመውደቅ ህይወት ያድነን፣ ከመረሳት ህይወት ያድነን። በማሳድዳቸውም ስፍራ ሁሉ ለስድብና ለምሳሌ ለማላገጫና ለእርግማን የሆኑ ዘንድ በምድር መንግስታት ሁሉ ለመበተን አሳልፌ እሰጣችኋለሁ ካለ በኋላ ለእነርሱና ለአባቶቻቸው ከሰጠኋቸው ምድር እስኪጠፉ ድረስ በመካከላቸው ሰይፍንና ራብን ቸነፈርን አመጣለሁ ብሎ ይናገራል። እግዚአብሔር ከእንደዚህ አይነት ውድቀት፣ እግዚአብሔር ከእንደዚህ አይነት ኪሳራ ይጠብቀን። ወገኖቼ ዛሬ አንድም በረከት ባርካለሁ። እውነት ነው፣ ግሳጼ ያለበት መልእክቴ ግድ የለም፣ ግን የማይመለከተን ከሆነ አይመለከተንም። መጣል የማይመለከተን ከሆነ እንደሚበላ በለስ ከሆንን፣ እንደበሰሉ በለሶች ከሆንን ፍጻሜያችን ክብር ነው። ፍጻሜያችን ከፍታ ነው። ፍጻሜያችን እረፍት ነው። ኢየሱስ ጌታ ነው። ነገር ግን አለ፣ በህዝብ መካከል አመፀኛ ህዝብ አለ። በወገን መካከል አመፀኛ ወገን አለ። ዛሬ እግዚአብሔር እነዚህን አመፀኞች እየገሰጸ እንዲመለሱለት ይፈልጋል። ተመለሱ፣ ተመለሱ ወደ እግዚአብሔር ሐሳብ፣ ተመለሱ ወደ እግዚአብሔር ልብ። መጣል የሚባል ነገር ስላለ፣ መረሳት የሚባል ነገር ስላለ፣ መቆረጥ የሚባል ነገር ስላለ ተመለሱ ወደ እግዚአብሔር ሐሳብ። አያችሁ ምን ያደርጋል? በአመፅ እየተመላለስክ ትባረካለህ ብትባል ምን ያደርጋል? የሰው ቃል የት ያደርሳል? የሰው ቃል የት ያሻግራል? የሚያሻግረው የእግዚአብሔር ምክር ነው። እግዚአብሔር ከመከረን ሊመልሰን ወዷል። እግዚአብሔር ከመከረን ሊፈውሰን ወዷል። እግዚአብሔር ከመከረን አምላክ ሊሆንብን ወዷል።
ክብር ለእግዚአብሔር ይሁን። ወገኖቼ እንመለስ ወደ እግዚአብሔር ሐሳብ። የሚሻለን እሱ ነው። በውሸት መሞከሻሸት አያዋጣንም። አመፀኛ ህዝብ ካለ ይመለስ። አመፀኛ ካልሆነ ዛሬ ለሁለቱም የሚሆን ነገር ነው የምናገረው። ልዩነቱ ሁሉም ሰው የቆመበትን ነገር መመርመሩ ብቻ ነው። በእምነት ቤት ተገኝተው ክፋትን የሚያደርጉ መራራ ፍሬ ያለባቸው ሰዎች አሉ። በእምነት ቤት ተገኝተው ደግሞ መልካም ፍሬን የሚያደርጉ ሰዎች አሉ። እግዚአብሔር ይባረክ መልካም ፍሬን ስለሚያደርጉ ሰዎች። ዛሬ ግን አመፅን ለሚያደርጉ ክፋት ለሞላባቸው ሰዎች መጣል አለ፣ መውደቅ አለ። በአዲስ ኪዳንኛ መቆረጥ የሚባል አለ። ዛሬ ነግራችኋለሁ የእግዚአብሔርን ትክክለኛ ሐሳብ እንዳንቆረጥ፣ ከሐሳቡ እንዳንወድቅ፣ ከፈቃዱ እንዳንወድቅ። ምሳር ከዛፍ በታች ተቀምጧል፣ እንዳንቆረጥ ወገኖቼ እግዚአብሔር ይርዳን። ክብር ለቃሉ ይሁን። አንድ ቃል ልጨምርና ወደ መደምደሚያ እሄዳለሁ። ኢየሱስ ያድናል። እስቲ ሚልኪያስን እንመልከት። በትንቢተ ሚልኪያስ አንድ ቃል አለ፣ የሚገርም አንድ ቃል አለ። ኢየሱስ ጌታ ነው። ትንቢተ ሚልኪያስ ላይ ከምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ድረስ አነበውና ወደ ዋናው ሐሳቤ ፈጠን ብዬ እገባለሁ። ኢየሱስ ጌታ ነው። ዋናው ሐሳቤን አልነካሁትም። ስለዚህ አሁንም እየተከፋፈልን የእግዚአብሔርን ቃል ሰዎችን አስገቡ። እግዚአብሔር ይመክራል፣ እግዚአብሔር ያጽናናል፣ እግዚአብሔር ይደግፋል፣ እግዚአብሔር ቀና ያደርጋል። ዮናስ እኮ ሄዶ ለነነዌ ነነዌ ነነዌ ትገለበጣለች ብሎ ሲናገር እግዚአብሔር ነነዌ ሊገለብጥ ፈልጎ አይደለም፣ እንድንመለስለት ይፈልጋል። ዛሬ በኃይለ ቃል ትሞታላችሁ ትጠፋላችሁ እንኳን የሚሉን ሰዎች ቢኖሩ እግዚአብሔር ነው ምስክር። የእግዚአብሔር የልቡ ሐሳብ እንድንመለስለት ነው። ከሳትንበት መንገድ እንድንመለስ ነው። ለዚህ ነው ዳዊት ሲናገር እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት አለ። ነፍሳችን መመለስ አለበት። አንዳንድ ጊዜ ከእግዚአብሔር ሐሳብ ፈርጥጠን በምንሄድበት ጊዜ በዱላም ቢሆን ቸብ ተደርገን መመለስ አለብን። ጉዳዩ መመለስ ነው። ስለዚህ የእግዚአብሔር ዋና የልቡ አጀንዳ ምንድን ነው ብላችሁ ከጠየቃችሁ መመለስ ነው። እንመለስ። ኢየሱስ ጌታ። ትንቢተ ሚልኪያስ ምዕራፍ 2 ከቁጥር 1 ጀምሮ አነበዋለሁ። አሁንም እናንተ ካህናት ሆይ ይህ ትእዛዝ ለእናንተ ነው፣ ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁ ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁንም እረግማታለሁ። አሁንም በልባችሁ አላደረጋችሁትምና እኔ ረግሜያታለሁ ካለ በኋላ ቁጥር 3 ላይ የሚገርም ነገር ይናገራል። እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁንም ፋንድያ በፊታችሁ ላይ እበትናለሁ፣ ከእርሱም ጋር በአንድነት ትሰደዳላችሁ ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ገበና ሸፋኝ አምላክ ነው። እግዚአብሔር የወደቁትን የሚያነሳ አምላክ ነው። ምንድነው? ለምንድነው የሕዝቡን ገበና የሚገልጸው? የመስዋዕታቸውን ፋንድያ በሕዝቡ ፊት የሚያፈሰው ለምንድን ነው ሲባል ሕዝቡ አልመለስም ስላለ፣ ለዛውም ተመርጠው ካህናት የሆኑ ሕዝቦችን። አሁንም እናንተ ካህናት ሆይ ይህን ትእዛዝ ለእናንተ ነው። እኛ የአዲስ ኪዳን ካህናት የሆንን በሙሉ ይህ ትእዛዝ ይመለከተናል። ምንድነው የሚለው? ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁንም ረግማታለሁ። አሁንም በልባችሁ አላደረጋችሁትምና እኔ ረግሜያታለሁ። Wow! እነሆ ክንዳችሁን እገስጻለሁ። ብርታት ተገኝቶብኛል ብላችሁ በብርታታችሁ ተመክታችሁ ከሆነ ብርታታችሁን እገስጻለሁ ብሎ እግዚአብሔር ይናገራል። የመስዋዕታችሁንም ፋንድያ በፊታችሁ ላይ እበትናለሁ፣ ከእርሱም ጋር በአንድነት ትሰደዳላችሁ ብሎ ይናገራል። እግዚአብሔር አሁንም ከእንደዚህ አይነት ህይወት ያድነን። እግዚአብሔር ከውድቀት ህይወት፣ እሱን ከምናጣበት ህይወት ያድነን በኢየሱስ ስም። ወገኖቼ ዛሬ አንድን ነገር ይዛችሁልኝ እንድትወጡ እፈልጋለሁ። እግዚአብሔር የምህረት አምላክ ነው። እግዚአብሔር የቸርነት አምላክ ነው። ግን ዛሬ አንድ ነገር አስምሬ መናገር የምፈልገው የሚጨክን አምላክ ነው። ኦ ከየት አመጣው? እግዚአብሔር ጨካኝ ነው እንዴ? አዎ እግዚአብሔር ጨካኝ ነው።
ጭከናውን እንዴት እንመልከት ሲባል የእግዚአብሔርን ጭከና በወደቁት ላይ እንመለከታለን። የእግዚአብሔርን ምሕረት ደግሞ በእኛ ላይ እንመለከታለን። ስለዚህ ምን እናድርግ? በአዲስ ኪዳን ወደ ዋናው ሐሳቤ ልግባላችሁ። ሮሜ 11ን እስቲ ፈጠን ብለን እንግለጽ። ሮሜ ምዕራፍ 11 ላይ ጳውሎስ የሚናገረው ስለ እስራኤላውያን ሕዝብና በክርስቶስ ኢየሱስ አምነው ስለዳኑ አሕዛብ ተብለው ተጠርተው ስለነበሩ ሰዎች ሲናገር አንድ ነገር ተናገረ። የእግዚአብሔርን ጭከና ተመልከቱ። ከፍጥረታቸው የግንዱ ቅርንጫፍ ለነበሩት ለነዛ አራራላቸው። እነዚህ ከፍጥረታቸው ቅርንጫፍ ነበሩ፣ ነገር ግን ባለማመናቸው ምክንያት ተቆረጡ ካለ በኋላ ዛሬ በማመናችን ምክንያት ከግንዱ ጋር መተን የተጣበቅን የበረሃ ወይራ የነበርን እኛ ደግሞ የእግዚአብሔርን ሐሳብ እያደረግን በፍርሃት ምንድን ነው የሚያስፈራን? Already ተመርጠናል። Already no, no, no፣ አትሳሳት። እነሱ ካለማመናቸው የተነሳ ነው የተቆረጡት። አንተ ደግሞ በማመን የተነሳ ከግንዱ ጋር ተጣብቀሃል ካለ በኋላ ስሩን የምትሸከመው አንተ አይደለህም፣ ስሩ አንተን ይሸከማል። ይሄ ለአዲስ ኪዳን ለኔና ላንቺ ለኔና ላንተ የተሰጠ ቃል ነው። ስለዚህ እንዴት ነው በእግዚአብሔር ምሕረት ላይ ልንኖር የሚገባን? እንዴት ነው በእግዚአብሔር ምሕረት ላይ ልንመላለስ የሚገባን? ወገኖቼ በኩራት አይደለም፣ በትዕቢት አይደለም። ምሕረትን እንደተቀበለ ሰው፣ እግዚአብሔር እንደራራለት ሰው በፍርሃት በቅድስና ራስን በመግዛት በእግዚአብሔር ስነ ስርዓት ላይ እንድንመላለስ ተጠርተናል። ስለዚህ እነዛ ከፍጥረታቸው የግንዱ ቅርንጫፍ ለነበሩት ካራራላቸው አንተም ፍራ። ከእምነት ብትስት፣ እምነት ማለት ከሃይማኖት ቤት ብትወጣ ማለት አይደለም። እንደ እግዚአብሔር ቃል ባትመላለስ፣ እንደ እግዚአብሔር ቃል ባትመራ፣ በእግዚአብሔር መርህ ላይ ባትገኝ፣ ክርስቶስን ማመን ማለት አምኛለሁ ብሎ መናገር ሳይሆን ባመኑት ላይ መኖር ስለሆነ እንደ እግዚአብሔር ቃል ባትኖር ልትቆረጥ ትችላለህ ብሎ መጽሐፍ ቅዱስ ይናገራል። ይህንን ክፍል እስቲ እናንብበው፣ ግድ የላችሁ። ኢየሱስ ያድናል። ሮሜ ምዕራፍ 11፣ ሃሌሉያ፣ ከቁጥር 13 ጀምሬ አነበዋለሁ። ለእናንተም አሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከአሕዛብ እያንዳንዱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል በዓለም መታረቅ ከሆነ ከሙታን ከሚመጣው ሕይወት በቀር መመላለስ ምን ይሆን? መመለሳቸው ምን ይሆን ካለ በኋላ በኩራቱን ቅዱስ ከሆነ፣ አያችሁ፣ በኩር የሆነው ነገር ቅዱስ ከሆነ ብሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። ነገር ግን ቅርንጫፎቹ አንዳንዱ ቢሰበሩ፣ ከቅርንጫፎቹ አንዳንዱ ቢሰበሩ፣ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚያወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ ካለ በኋላ በርዕስነት ያስቀመጥኩላችሁ ሐሳብ ቀጥሎ ያለው ነው። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናል። እንደዛ ልታስብ ትችላለህ። እኔ እንድገባ ነው የተቆረጡት ልትል ትችላለህ። እግዚአብሔር ሕዝብን መርጦ ሕዝብን ትቶ ያውቃል። እግዚአብሔር የሃይማኖት denomination ላይ ሰርቶ ያውቃል። አሁን ግን የተጣሉ የተቆረጡ እንዳሉ ሁላችንም እናውቃለን፣ አይኖቻችን ካልጨፈንን በስተቀረ። በዚህ በአዲስ ኪዳን ዘመን እንኳን በኃይል እግዚአብሔር ሲሰራባቸው የነበሩ ሕዝቦች ነገር ግን ኩራትና ትዕቢት ልባቸው ላይ ሲመጣ የተጣሉ ህዝቦች እንዳሉ እናውቃለን። ሩቅ ሳንሄድ በዚሁ ከታሪካችን ተነስቼ ልነግራችሁ እችላለሁ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የክርስቶስን እምነት ለመጀመሪያ ጊዜ ወደ ኢትዮጵያ ያስገባች ቤተ ክርስቲያን ነች። በፊት ያለችበትንና አሁን ያለችበትን ነገር ለአድማጩ እተዋለሁ። አሁን እኔ አልናገርም ስለዛ። ነገር ግን ንገረኝ ካላችሁ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለኢትዮጵያ እናት ቤተ ክርስቲያን ነች። የክርስቶስ ኢየሱስን ወንጌል በንጽህና ወደ ኢትዮጵያ ያስገባች ምክንያት የሆነች ነች። ወገኖቼ፣ በሆነ ጊዜ እግዚአብሔር በአንድ ሕዝብ ላይ ሊከብር ሲመጣ፣ እግዚአብሔር በሕዝብ ላይ ሊነግስ ሲመጣ፣ ሕዝብ ላይ ሊደገፍና ህልውናውን በሕዝብ ላይ ሊጥል ሳይሆን ሕዝብን ሊደግፍ ነው።
እነዚህ እስራኤላውያንን ደግሞ ተመልክታችኋቸው ከሆነ የእግዚአብሔር ሕዝቦች ተብለው ተጠርተው በእግዚአብሔር ፊት ይመላለሱ ነበር። ነገር ግን እንደ እግዚአብሔር ሐሳብ ስላልተመላለሱ፣ የእግዚአብሔር ልብ ስላልገባቸው እነዚህ ሕዝቦች ሲወድቁ ሲጣሉ እንመለከታለን። እግዚአብሔር ከመጣል ሕይወት ከመተው ሕይወት ያድነን። እንዴት ነው የምንድነው ብለን ካልን በእግዚአብሔር ሐሳብ ላይ መቀመጥ አለብን። በእግዚአብሔር ሐሳብ መመላለስ አለብን። እንደ እግዚአብሔር ቃል ልንወጣና ልንገባ ይገባል። ኢየሱስ ጌታ ነው። 18ኛው ቁጥር ሲናገር ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለህም። ዛሬ የእግዚአብሔር ሕልውና በእነሱ ላይ እንደተመሰረተ ጴንጤ የሚባለው ነገር ከሌለ የእግዚአብሔር ሕልውና አደጋ ውስጥ የሚገባ የሚመስላቸው፣ ኦርቶዶክስ የሚባለው ነገር ከሌለ የእግዚአብሔር ሕልውና አደጋ ውስጥ የሚገባ የሚመስላቸው፣ የእግዚአብሔር ስም የተደገፈው የሆነ የሃይማኖት denomination ን እንደሆነ የሚያስቡ ሰነፎች አሉ። ይሄ ስንፍና ነው። ምክንያቱም በየዘመናቱ እግዚአብሔር ሊከብርበት የወደደው ላይ ይከብራል። ሕልውናው ግን በየትኛውም ሕዝብና ሃይማኖት ላይ ተመስርቶ አያውቅም። ዛሬ እንቅጩን ነው የምነግራችሁ። ጴንጤ የሚባለው ሃይማኖት እግዚአብሔርን ባይሰማ፣ አያችሁ፣ እግዚአብሔርን ባይከተል እግዚአብሔር ሕልውናው አደጋ ውስጥ አይገባበትም። ወይኔ ጉዴ ፈላ፣ ስሜ ተሰደበ፣ ስሜ ተነቀፈ ብሎ የሚያዝን ግራ የሚገባው አምላክ አይደለም ያለን። ይሄ ነው ስሩ አንተን ይሸከምሃል ማለት። ስሩ ጴንጤ የሚባለውን ሃይማኖት ሊሸከም ይችላል እንጂ ጴንጤ የሚባለው ሃይማኖት የእግዚአብሔርን ስም ተሸክሞ እኔ ነኝ ያለሁት ለእግዚአብሔር፣ ከኔ ውጪ ግራ ነው የሚገባው፣ ከኔ ውጪ የእግዚአብሔር ስም ይሰደባል፣ ከኔ ውጪ እግዚአብሔር እግዚአብሔር ሆኖ ላይቀጥል ይችላል ብሎ የሚያስብ ሰው ካለ ስንፍና ነው። ዛሬ ልንገራችሁ፣ ይህንን ነገር ስንረዳ ለእግዚአብሔር ጨክነን መኖር እንዴት እንዳለብን ይገባናል። ዛሬ ብዙ ሰዎች ለምንድን ነው እውነትን የማትኖሩት? ለምንድን ነው ለእውነት የማትወግኑት ሲባሉ no እምነቱ ከተሰደበ። በነገራችን ላይ አንድ ነገር ልንገራችሁ፣ ፈሪሳውያን ለእግዚአብሔር ቀንተው ነው ኢየሱስን የገደሉት። እውነት ነኝ እኔ የምናገረው እውነት ነው ሲባል no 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 no፣ እውነት የሚባል ነገር የለም። እኛ እውነት የምናውቀው የተቀበልነው ሃይማኖት ነው። ያ ሃይማኖት ደግሞ በሙሴ በኩል ከእግዚአብሔር የመጣ ነው። ያንን ነገር ንክች ከምታደርግብን እንገልሃለን ብለው ገደሉት። ዛሬ በዘመናችን እግዚአብሔር እውነትን ወግኖ በአደባባይ ይጮሃል። No no no፣ እውነት አይደለም የሚያስፈልገው፣ የሚደገፈው ሃይማኖታችን ነው እንጂ እውነት አይደለም ብለው ከሃይማኖታቸው ጋር ቆመው እውነትን የሚገድሉ ሰዎች አላችሁ። ልንገራችሁ፣ ዛሬ ልንገራችሁ፣ ስሩ አንተን ይሸከመሃል። ስሩ አንተን ከፍ ያደርጋል እንጂ አንተ እግዚአብሔርን ከፍ ልታደርገው አትችልም። ለዚህ ነው የእግዚአብሔር ሕልውና እውነት በተነገረ ቁጥር አደጋ ውስጥ የሚገባ የሚመስላቸው ሰዎች አሉ። No፣ እውነት ሲነገር የእግዚአብሔር ሕልውና አደጋ ውስጥ አይገባም። እውነትን እንናገራለን። እውነት እውነት ነው። ኢየሱስ ሲናገር በአደባባይ ሲጮህ እኔ እውነት፣ ሕይወት፣ መንገድ ነኝ አለ። ኢየሱስ ጌታ ነው። ኢየሱስ እውነት ነው። እውነትን ጥለን እግዚአብሔርን እንፈልጋለን ማለት አንችልም። የሆነን ሃይማኖት ስነ ስርዓት እያራመድን ልንቀጥል እንችላለን። እውነት ግን ከሌለ የለም ኢየሱስ። ለዚህ ነው ምሳሌ ሲናገር እውነትን ግዛት እንጂ አትሽጣት። ለምን? እውነት ኢየሱስ ነዋ። ኢየሱስ አይሸጥም፣ በጥቅም አይሸጥም፣ በሰው ፍቅር አይሸጥም፣ በብዙ ሰዎች ቲፎዞ አይሸጥም። ኢየሱስ እውነት ነው። ብቻህን ብትቀርም ዋጋ ከፍለህ እውነትን የራስህ ልታደርጋት ይገባል። እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ ኢየሱስ። እውነትን ካልወገንክ ጴንጤ በመሆን ወደ እግዚአብሔር የምትደርስ እንዳይመስል ዛሬ እነግርሃለሁ። እግዚአብሔር ነው ምስክሬ። የተናገረኝ ጌታ ታማኝ ነው። እውነትን ስትይዝ ነው እንጂ የሆነ ሃይማኖት ቤት ውስጥ ገብተህ የሃይማኖትን ስነ ስርዓት ስታደርግ ወደ እግዚአብሔር መድረስ አትችልም። ወደ እግዚአብሔር የምንደርሰው እውነትን በመኖር እውነትን በማድረግ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ብትመካባቸው ትናንትና የእግዚአብሔር ሕዝብ የተባሉ ሰዎች እነዛ የእግዚአብሔር ሕዝቦች እንዳልሆኑ አስበህ አንተ ጻድቅ እንደሆንክ አስበህ መመካት ብትጀምር በስርዓቱ ላይ መኖርን በየቀኑ መፈተን አለብህ። ግን ብትመካ እመካለሁ ብለህ ብትል አንድ ነገር ልንገርህ፣ ኦርቶዶክሶች ክርስቶስን አያውቁም፣ ካቶሊኮች ክርስቶስን አያውቁም ብለህ ክርስቶስን የምታውቀው አንተ ብቻ እንደሆንክ፣ የሆነ ሃይማኖት ውስጥ በመግባት ምክንያት የዳንከው አንተ ብቻ እንደሆንክ እያሰብክ ከእውነት ነገር ወድቀህ እንዳትገኝ ዛሬ አንድ ነገር ልምከርህ ብሎ ጳውሎስ ለሮሜ ሰዎች ይመክራቸዋል። ምን ብለዋል የሮሜ ሰዎች? አሕዛብ ብንሆንም ከእስራኤል ይልቅ እኛ ነን የተወደድነው፣ ከእስራኤል ይልቅ እኛ ነን የተመረጥነው እያሉ በተለያየ አይነት ነገር ውስጥ ተገኝተው ነበር። የህይወት ምልልሳቸው ሌላ ነበረ። ይህንን አልነግራችሁም፣ እናንተ ታውቃላችሁ። ግን ጳውሎስ መጣና ምን አላቸው ይላል መጽሐፍ ቅዱስ? ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። ስሩ አንተን ይሸከማል። ጌታ አንተን ይይዛል። ጌታ አንተን ይሰበስባል። ጌታ አንተን ቀና ያደርግሃል እንጂ እኔ ለእግዚአብሔር በመገኘቴ ምክንያት የእግዚአብሔር ክብር ከፍ አለ፣ እኔ በመኖሬ ምክንያት እግዚአብሔር እንደዚህ ሆነ፣ እኔ ከሌለው የእግዚአብሔር ሕልውና አደጋ ውስጥ ይገባል ብለህ እንዳታስብ። ስለዚህ እውነትን ኑር፣ በቅድስና ኑር፣ እግዚአብሔርን በመፍራት ኑር፣ እግዚአብሔርን በመቀደስ ኑር። ሃሌሉያ! ኢየሱስ ያድናል። ወገኖቼ የምንናገረው ወንጌል እውነት ነው። እኔ ኢየሱስ ያድናል ብዬ የምናገረው የሆነን የሃይማኖት denomination አጫጭቶ የሆነ የሃይማኖት denomination የማደለብ አጀንዳ ይዤ አይደለም። ኢየሱስ ያድናል ብዬ የምናገረው ማንም እንደ እግዚአብሔር ቃል በክርስቶስ ኢየሱስ ቢያምን፣ መጽሐፍ እንደሚናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል። አያችሁ፣ በእርሱ የሚያምን ነው የሚለው እንጂ ጴንጤ የሚሆን አይልም፣ ኦርቶዶክስ የሚሆን አይልም። ብዙ ሰዎች ሃይማኖት ውስጥ ገብተው ልክ እንደ ፈሪሳውያን ኢየሱስን ሰቅለውታል። ኢየሱስን መስቀል አይቻልም። ኢየሱስን በሰቀልክ ሰዓት ከእግዚአብሔር አለመሆንን አረጋግጣ። እውነትን ከመካከላቸው ባስወጡ ጊዜ፣ እውነትን ባስወገዱ ጊዜ፣ ለእግዚአብሔር ያዘኑ ለእግዚአብሔር የተቆረቆሩ መስሏቸው እውነትን ከመካከላቸው ባባረሩ ሰዓት ኢየሱስን ከመካከላቸው አስወግደውታል። ለምን? በእነሱ ህልውና እግዚአብሔርን ሊሸፍኑት፣ አረ ይሄ የቤተ ክርስቲያን ገበና ነው እንሸፍንለት ብለው ሲሉ፣ እግዚአብሔር ግን በብሉይ ኪዳን እንዳየነው የሕዝቡን በቃሌ ባትሄዱ ገበናችሁን እገልጣለሁ ብሎ ሲል ኦ የኔ ህልውናስ ብሎ አልፈራ አልፈራ። ለምን? ዓለም ሁሉ ቢክደው ራሱን ሊክድ የማይችል አምላክ ስለሆነ ኢየሱስ ጌታ ነው። ወገኖቼ ዛሬ አንድ ነገር በትህትና ልምከራችሁ። እውነተኞች እንሁን። የተሸከመን ጌታ ነው። እኛ እሱን አልተሸከምነው። የእግዚአብሔር ህልውና በየትኛውም የሃይማኖት denomination ላይ የተመሰረተ አይደለም። የእግዚአብሔር ህልውና በአንድ የሆነ ህዝብ ላይ የተመሰረተ አይደለም። ይሄ ህዝብ ዘወር ቢል፣ ይሄ ህዝብ ሸርተት ቢል፣ ፕሮቴስታንት የሚባለው ሃይማኖት ሙሉ ለሙሉ እግዚአብሔርን ቢክደው ወይንም የፕሮቴስታንት ገበና ቢገለጥ የእግዚአብሔር ህልውና አደጋ ላይ አይገባም። እርግጠኛ ሆኜ እነግራችኋለሁ። ሉዓላዊ አምላክ ነው የምናመልከው፣ ጣዖት አይደለም። የምንሸከመው ጣዖት አይደለም። እግዚአብሔር የሚሸከመን አምላክ ነው። ይህንን ነገር ደጋግሜ ደጋግሜ ነግሬ ላስረዳችሁ ብችል ምንኛ ደስ ባለኝ። የኔ አምላክ የምቆረቆርለት አይደለም። እንደ ጣዖት የምሸከመው ከሆነ ቦታ አንስቼ የሆነ ቦታ የማስቀምጠው፣ ሰዎች ገበናውን እንዳያዩ የምሸፍንለት፣ ጭራሽ ገበና የሚባል ነገር የሌለው አምላክ ነው። ገበና የለም በእግዚአብሔር ዘንድ፣ ውሸት የለም። እኛን ሰዎች እንዳያዩ የምንደብቅለት ነገር የለም። እሱ ነው የተሸከመን፣ እኛ አልተሸከምነውም። እሱ ነው የመረጠን፣ እኛ አልመረጥነውም። እሱ ነው የወደደን፣ እኛ አልወደድነውም። ኢየሱስ ጌታ ነው። ወንጌል ይሄ ነው። ወንጌል ሃይማኖት አይደለም። ወንጌል ኢየሱስ ያድናል ነው። ወንጌል ወደ እግዚአብሔር ሐሳብ መመለስ ነው። የእግዚአብሔርን ሐሳብ ወደ እኛ አምጥቶ፣ የእግዚአብሔርን ሐሳብ ቀይሮ፣ የእግዚአብሔርን ሐሳብ ለውጦ በእኛ ሐሳብ እንዲተገበር ማድረግ አይደለም። ወንጌል በእግዚአብሔር ሐሳብ ውስጥ መገኘት ነው። ሰማይ ከምድር ከፍ እንደሚል ከፍ የሚለውን የእግዚአብሔርን ሐሳብ ለመኖር መሞከር ነው። የምንሰብከው ጴንጤን አይደለም። የምንሰብከው ኦርቶዶክስን አይደለም። የምንሰብከው ኢየሱስን ነው። ስለ ሐሰተኛ ነቢያት መወራቱ፣ ስለ ሐሰተኛ ሰዎች መነገሩ የወንጌልን አቅም አያጫጨውም። እንሰብካለን፣ ኢየሱስ ያድናል እንላለን። የእግዚአብሔር ሕልውና የትኛውም ሕዝብ ቢንሸራተት፣ የትኛውም ሕዝብ ትቶት ዘወር ቢል፣ የትኛውም አገልጋይ እግዚአብሔርን ቢክደው የእግዚአብሔር ሕልውና አደጋ ውስጥ አይገባም። ኢየሱስ ያድናል።
ይሄ ነው ወንጌል። ድፍረቱ ይሄ ነው። አቅሙ ይሄ ነው። ወንጌል በሃይማኖት አይደገፍም። ኢየሱስ ለዘላለም ጌታ ነው። ወንጌል የየትኛውም ወገንተኛ አይደለም። ወንጌል የእውነት ወገንተኛ ነው። ወንጌል ገብቶናል ወይ? ወንጌል ከገባን እሱ እኛን እንደሚሸከም እንጂ እኛ እሱን እንደምንሸከም ልናስብም ልንረዳም አይገባንም። ዛሬ ልባችሁን ላበረታ እወዳለሁ። ወንጌልን እንሰብክ ነበረ፣ ነገር ግን እኛ ቤት በተፈጠሩት አንዳንድ ችግሮች ምክንያት አፌን ዘግቻለሁ ብላችሁ የምትሉ ሰዎች፣ የእግዚአብሔር ሕልውና በሃይማኖት ላይ አይደለም የተመሰረተው። እግዚአብሔር ሰዎችን ጠራ እንጂ ሰዎች እግዚአብሔርን ጠርተው ና በእኛ ላይ ሁንልን አላሉ። ጴንጤ እግዚአብሔር ሆይ ና በእኛ ቤት ላይ ንገስ አላለም። እግዚአብሔር ነው ህዝብን የመረጠው። እግዚአብሔር ነው የሆነ ቤተ እምነትን የመረጠው። ትላንትናና ከዛ በፊት በኦርቶዶክስ ቤተ ክርስቲያን ታላቅ ክንዱን የገለጠው እግዚአብሔር ዛሬ ደግሞ በጴንጤ ላይ ገልጾ ነበረ። ዛሬ ግን ይህንን ነገር ሰዎች እምቢ ቢሉ እግዚአብሔር የሚከብርበትን ህዝብ አያጣም። ኢየሱስ ጌታ ነው። እግዚአብሔር የሚነግስበትን ህዝብ አያጣም። የእግዚአብሔር ሕልውና በህዝብ ላይ የተመሰረተ አይደለም። ይሄ ነው። ስሩ አንተን ይሸከማል እንጂ አንተም እሱን አትሸከመው። ሃሌሉያ! አዎ፣ ኢየሱስ ጌታ ነው። እግዚአብሔር ማንንም አልተደገፈ። እግዚአብሔር ማንንም አልተመረኮዘ። እግዚአብሔር ጴንጤን አልተደገፈ። እግዚአብሔር በሰው ተደግፎ አያውቅም። እንደውም ሰውን የሚደገፍ በሰው የሚመካ የተረገመ ይሁን ብሎ የተናገረ ነው። ባሪያዎቹ ደካሞች እንደሆኑ የሚረዳ አምላክ ነው። የእግዚአብሔርን ገበና እንሸፍናለን ብለን እውነትን አውጥተን የጣልን ፈሪሳውያን ይህንን ያደረጉት የእግዚአብሔርን ሕግ ለመከለል ሙሴ ያመጣላቸውን ነገር ለማጥፋት እጅን ሳትታጠብ በሰንበት በላ ብለው ኢየሱስን ሰቀሉት። Wow wow! ብዙዎቻችሁ ፈሪሳውያን ላይ ትፈርዳላችሁ። ዛሬ ልንገራችሁ፣ የዘመኑ ፈሪሳውያኖች ደግሞ ጴንጤ የሚባለው እምነት ልክ እነዛ ከሙሴ ለተቀበሉት ስነ ስርዓት ተጠንቅቀው ኢየሱስን እንደገደሉት ጴንጤ ለሚባለው ሃይማኖት፣ ጴንጤ ለሚባለው ስነ ስርዓት ተጠንቅቀው እውነትን ከቤታቸው አባረው የሰቀሉ ብዙ ሰዎች አሉ። እነግራችኋለሁ፣ እውነት ብቻውን ተአምር ያደርጋል። ኢየሱስ ጌታ። ማንንም ለማሳመን የሚሯሯጥ የሚደክም አምላክ የለንም። ዓለም ሁሉ ተሰብስቦ ቢክደው ራሱን ሊክድ የማይችል እግዚአብሔር በእንደዚህ ደረጃ ካልገባን ሃይማኖተኞች ብቻ ሆነን ነው የምንቀረው። ሃይማኖተኞች እንዳትሆኑ፣ ከሃይማኖት ጎራ እንድትወጡ የእግዚአብሔር ልብ እንዲገባችሁ ይህንን ወንጌል እናገራል። እግዚአብሔር ተሸክሞናል እንጂ እኛ አልተሸከምንም። ይሄ ነው እውነቱ። ለእውነት መኖር ስንችል፣ ለእውነት መኖር ስንችል እግዚአብሔር ራሱ እኮ ነው እንግዲህ የመስዋዕታችሁን ፋንድያ በሕዝቡ ፊት እገልጻለሁ አለ። እንዴ እግዚአብሔር ራሱ ነው ያለው፣ የመስዋዕታችሁን ፋንድያ በሕዝቡ ፊት እገልጻለሁ። የእናንተ መንሸራተት፣ የእናንተ ዘወር ማለት፣ የእናንተ ክፋትና የእግዚአብሔር ሕዝብ ተብሎ አሕዛብ እንዳልፈራችሁ፣ የእግዚአብሔር ሕዝብ ተብላችሁ በዙሪያችሁ ያሉ ከተሞች እንዳልደነገጡ፣ ዛሬ ግን ዘወር ብትሉ፣ ከትእዛዜ ዘወር ብትሉ የእግዚአብሔር ሕዝብ የተባላችሁት እናንተ የመስዋዕታችሁን ፋንድያ በሕዝቡ ፊት እገልጻለሁ አለ እግዚአብሔር። ከእንደዚህ አይነት ውድቀት እግዚአብሔር ያድነን ወገኖች። ከእንደዚህ አይነት ውርደት እግዚአብሔር ያድነን። ዛሬ እናገራለሁ ለሚሰማ ለአንድ ሰው፣ ስሩ ቅርንጫፉን ይሸከማል እንጂ ቅርንጫፉ ግንዱን አይሸከምም፣ ስሩን አይሸከምም። ስለዚህ ጳውሎስ ሲናገር ምን አላቸው? ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለም። ቁጥር 19 እንግዲህ እኔ እንድገባ ቅርንጫፎች ተሰበሩትን ይሆናል። መልካም፣ እነሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እኛ የእግዚአብሔር ልጆች የሆነው በእምነት ምክንያት ከሆነ፣ የማያምኑ ህዝቦች ካለማመናቸው የተነሳ ተጥለው ከሆነ፣ እስራኤልን ሊሆን ይችላል፣ ከኛ በፊት የነበሩ ሃይማኖቶችን ሊሆን ይችላል። ከአለማመናቸው የተነሳ ተጥለው ከሆነ እኛ በእምነት ምክንያት የክርስቶስ ኢየሱስ ቅርንጫፍ ሆነን የገባን፣ ሉቃስ 15 ላይ እንደሚናገር ኢየሱስ የወይኑ ግንድ እኔ ነኝ እንዳለ፣ ቅርንጫፍ ሆነን በሱ ላይ ከተሰካ፣ ካለሱ ምንም ልናደርግ እንደማንችል ከገባን፣ ዛሬ አንድ ነገር ልነግራችሁ ከእግዚአብሔር ቃል ተነስቼ እወዳለሁ። ፍሩ። በፍርሃት በቅድስና እግዚአብሔርን በመፍራት ልትመላለሱ ይገባል። ይሄ የአዲስ ኪዳን ጥቅስ ነው።
ደህንነታችን ስጋት የለበትም እያሉ በተለያየ ኃጢአት የሚመላለሱ ብዙ ሰዎች እንዳሉ ይሄ ግልጽ ነው፣ ለሁላችንም የተገለጠ ነው። ነገር ግን ደህንነታችን ስጋት ባይኖርበትም፣ እሱ እኛን የወደደበት ዘላለማዊ ፍቅሩ ባይለወጥም፣ እንደወደደን ግን መልሰን የምንወደው reaction ከተቀየረ ልንወድቅ እንችላለን። መጽሐፍ ሲናገር ወዶናል ብሎ ጸጥ አይልም። እርሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እኛ እንዴት ነው የምንወደው? እኛ እንዴት ነው የፍቅሩን ምላሽ የምንሰጠው ብለን ስንጠይቅ ብትወዱኝ አለ ኢየሱስ ክርስቶስ፣ ብትወዱኝ ትእዛዜን ጠብቅ። ሃሌሉያ! ቃሎቹን ትእዛዙን ልንጠብቅ ይገባል። ኢየሱስ ያድናል። ወገኖቼ፣ እግዚአብሔርን የምንወድ ከሆነ፣ መወደዳችንን እርግጠኛ ሆነን፣ እግዚአብሔር መውደዱን የማይቀይር እንደሆነ እርግጠኞች ሆነን ከሆነ ልንወደው ይገባል። ትእዛዙን በመጠበቅ። ሃሌሉያ! ትእዛዙን ልንጠብቅ ይገባናል። ሃይማኖት ቤት ውስጥ መግባት አያድንም። ማንም የእግዚአብሔርን ሕልውና አይሸከምም። የተጠራ ነው በምህረት ነው። የተጠራ ነው በቸርነት ነው። የተጠራ ነው በእግዚአብሔር ፍቅር ነው። የመረጠን የጠራን ይባረክ። ሃሌሉያ! ይህንን ነገር ነው የምናገረው። ስለዚህ ፍራ ካለ በኋላ እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ፣ ለነዛ ቅርንጫፎች የራራላቸው ካልሆነ ለአንተ ደግሞ አይራራልህምና። ተመልከቱ፣ ልብ ብላችሁ ተመልከቱ። እግዚአብሔር የሥነ ስርዓት አምላክ ነው። እነዛን ጥሎ እኛ የተወደድንበት ምክንያት ከሱ ጋር የማይመጥን ህይወት የሚኖር ማንም ሰው ቢኖር ከማንነታችን የተነሳ አይደለም የተወደድነው፣ ከማንነታቸው የተነሳ አይደለም የተጠሉት። የእግዚአብሔር ስነ ስርዓት ሊገባን ይገባል። የእግዚአብሔር መርህ ሊገባን ይገባል። በእግዚአብሔር መርህ፣ በእግዚአብሔር ስነ ስርዓት የማንመላለስ ከሆነ መቆረጥ የሚባል ነገር አለ። መጽሐፍ ቅዱሳችን ቅርንጫፉ እንደሚቆረጥ ቃሉ ይናገራል። መቀጠላችን ከበረሃ ወይራ መተን እዛ ቅርንጫፍ ላይ እዛ ግንድ ላይ መጣበቃችን እውነት ነው። ግን ፍሬውን ካላፈራን፣ እንደ ሐሳቡ ካልተመላለስን መቆረጥ የሚባል ነገር አለ። ደፍሬ ነው የምናገረው። አለ መቆረጥ የሚባል። እግዚአብሔር ከመቆረጥ ህይወት ያድነን ካለ በኋላ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። ደገመው መቆረጥ። ጭከናው በወደቁት ላይ ነው፣ ምህረቱ ደግሞ በእኛ ላይ ነው። የእግዚአብሔርን ምህረትና ቸርነት እንወቅ። ስለዚህ ሐሳቤ ምንድን ነው ሳሚ ካላችሁኝ፣ የተቀበልነው ደህንነት ያልለፋንበት ያልደከምንበት ቢሆንም በጥንቃቄ ልንይዘው የሚገባ ነው። የእግዚአብሔር ሕልውና በሆነ የሃይማኖት denomination ላይ የተመሰረተ አይደለም። ስርዓትን ለማስጠበቅ ሲሉ እውነትን ከመካከላቸው አባረው የጣሉ ፈሪሳውያን ኢየሱስን እንደሰቀሉት ነግሬያቸዋል። እኛ ግን ዛሬ ሕዝብ ተብለን የተጠራን የእግዚአብሔር ልጆች የተባልን ሰዎች በእግዚአብሔር መርህ ልንመላለስ ይገባናል። ካልሆነ ግን መቆረጥ የሚባል ነገር አለ። እግዚአብሔር ከመቆረጥ ህይወት ያድነን። እግዚአብሔር ከመጣልና ከመረሳት ህይወት ያድነን። ነገር ግን ልንረሳ የማይገባን በየዕለቱ ምልልሳችን በፍርሃት እንድንመላለስ የሚያደርገን አንዴ ተወደናል፣ ለዘላለም የፈለግነውን የልባችንን ሐሳብ እያደረግን እንኖራለን ብለው የሚሉ ሰዎችን ለመቆረጥ የሚያዘጋጁ ትምህርቶች እንዳሉ እንዳትረሱ ለማሳሰብ እወዳለሁ። ለመቆረጥ እንዳትዘጋጁ፣ ምክንያቱም የማያፈራውን ቅርንጫፍ አባቴ ይቆርጠዋል ተብሎ ተጽፏል። ፍሬያማዎች ልንሆን ይገባል። የተጣበቁትን እኮ ነው፣ የተጣበቁትን ቅርንጫፍ ነው። ካለኔ ምንም ልታደርጉ አትችሉም። የማያፈራው ቅርንጫፍ ይቆረጣል። እግዚአብሔር ዛሬ ከግንዱ ጋር ተጣብቀን ህይወታችን በፍሬ እንዲሞላ፣ ጣፋጭና የበሰለ ሰዎች ሊበሉት የደረሰ ፍሬ እንዲሞላብን እግዚአብሔር እንደዚህ አይነት በለሶች እንዲያደርገን እኔ ጸልያለሁ። ይህንን ነው የሚናገረው መጽሐፍ ቅዱስ። በቤተ መቅደስ ሁለት አይነት በለስ አለ በቅርጫት ላይ። አንደኛው ሊበላ የደረሰ ነው። ሌላኛው ደግሞ ከክፋቱ የተነሳ ሊበላ የማይቻለው ፍሬ ነው ብሎ መጽሐፍ ቅዱስ ይናገራል። ቅድም ያነበብኩላችሁ አሁን የገባችሁ ሰዎች ላትረዱ ትችላላችሁ። ከመጀመሪያ ተመልከቱት። በለስ አለ።
በቤተ መቅደስ ደጃፍ ላይ ሁለት አይነት በለስ አለ። አንደኛው ሊበላ የደረሰ ነው። አንደኛ ከክፋቱ የተነሳ ሊበላ የማይችል ነው። ዛሬ እግዚአብሔር ሊበላ የደረሰው አስቀድሞ እንደበሰለው በለስ ያድርገን። ኢየሱስ ጌታ ነው። አስቀድሞ እንደደረሰው በለስ ብዙዎች የሚበሉት ለብዙዎች ምግብ የሚሆን ህይወት እግዚአብሔር ይስጠን። አንድ ቃል ብቻ ተናግሬ እጨርሳለሁ። መጽሐፍ ቅዱስ ሲናገር ዮሐንስ እየነደደ ያበራ ነበር ይላል። ማብራትን እንወዳለን ብዙዎቻችን፣ መንደድን ግን አንፈልግም። እየነደድን የምናበራበትን ህይወት ይስጠን። ጊዜያችንን እየጣልን፣ ህይወታችንን እየጣልን፣ አለን የምንለው ነገር እየተውን ለሌሎች ፈውስ፣ ለሌሎች መጽናናት፣ ለሌሎች በረከት የምንሆንበትን ህይወት እግዚአብሔር ይስጠን። ወገኖቼ አንድን ነገር ይዛችሁልኝ እንድትወጡ እፈልጋለሁ። ማንም ሰው እንዲወድቅ የእግዚአብሔር ፈቃድ አይደለም። ማንም ሰው እንዲቆረጥ፣ ማንም ሰው እንዲሰናከል፣ ማንም ሰው እንዲያዝን፣ ማንም ሰው እንዲበሳጭ፣ ማንም ሰው የተሰነካከለ ህይወት እንዲኖር የእግዚአብሔር ፈቃድ አይደለም። ነገር ግን በባሪያዎቹ አማካኝነት እግዚአብሔር ይመጣና መጨረሻው ውድቀት ከሆነ፣ መጨረሻው ሞት ከሆነ ህይወት እንድንመለስ ልጆቼ ተመለሱልኝ ይላል፣ ይገስጻል። ሁለት አይነት በለስ አለ በቤተ መቅደስ ደጃፍ ላይ፣ አንዱ ሊበላ የደረሰ ያለ ጊዜው አስቀድሞ የደረሰ ሰዎች ሁሉ ደስ የሚላቸው የሚበሉት ፍሬ አለ። ሁለተኛው ደግሞ ከክፋቱ የተነሳ ሊበላ ዘንድ የማይቻል ፍሬ አለ። እነዚህ መጨረሻቸው የአንደኛው ውድቀት ነው፣ የአንደኛው ደግሞ ክብር ነው። እግዚአብሔር ክብር ካለበት ሊበላ ከደረሰው ህይወት ደረጃ ህይወታችንን ይመድብልን። ኢየሱስ ጌታ ነው። ይህንን ነው የምናገረው። ይህንን ነው የምናገረው። ስሩ እኛን ይሸከማል። እግዚአብሔር እኛን ይሸከማል። በዘመናት መካከል በእስራኤል ላይ የከበረው ዛሬም እንኳን አንዳንዶቻችን ስንጸልይ እውነት ነው የእስራኤል አምላክ እግዚአብሔር እንደምንለው እግዚአብሔር የእስራኤል አምላክ ነው። ዛሬ ግን እስራኤላውያን ያሉበትን ነገር እናንተ ታውቃላችሁ። ከኛ በፊት የነበሩ ጥንት ሃይማኖታውያኖች ደግሞ የነበሩበትን የሃይማኖት ደረጃ ትረዳላችሁ። እግዚአብሔር ታላላቅ ድንቅን አድርጓል። በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በኢትዮጵያ ካቶሊክ ቤተክርስቲያን ድንቅ ተደርጓል። ዛሬ ግን ቤቶች ይፈታሉ የሚል መልእክት አስተላልፌያለሁ። ከዚህ በፊት ሄዳችሁ መመልከት ትችላላችሁ። ቤታችሁ የተፈታ እንዳይሆን ይላቸው ነበር ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ። ዶሮ ጫጩቶቿን በክንፏ እንደምትሰበስብ ደጋግሜ መጥቼ ልሰበስብሽ ነበረ፣ አንቺ ግን የመጎብኛሽን ወራት አላወቅሽም ካለ በኋላ ቤታችሁ የተፈታ ይሆንላችኋል አለ። እግዚአብሔር ሊጎበኘን ሲመጣ፣ እግዚአብሔር ሊያጽናናን ሲመጣ፣ እግዚአብሔር ሊሰበስበን ሲመጣ በራሳችን መንገድ ሄደን እንዳንወድቅ፣ እንዳንሰካከል፣ እንዳንሰናከል፣ መራራ ነገር ተገኝቶብን በሕይወታችን ወድቀን እንዳንገኝ ዛሬ በተጠራንበት መጠራት በጽድቅና በቅድስና እንድንመላለስ እግዚአብሔር ሁላችንንም ይርዳል። አንኮራም፣ እንፈራለን። እነዛ ከተቆረጡ አንተም ልትቆረጥ ትችላለህ ብሎ ጳውሎስ ይናገራል። እንዳንቆረጥ ይሄ ነው ጣፋጭ የሆነው ሕይወት ያለበት። ቢመርም ትንሽ ጎምዘዝ ቢልም ትምህርቱ ሕይወት ያለው እዚህ ውስጥ ነው። እግዚአብሔር ምስክሬ ነው። ሕይወት ያለው እዚህ ትምህርት ውስጥ ነው። በኃጢአት እየተመላለስክ ትባረካለህ የሚል አገልጋይ ሊኖር ይችላል። ያንን ደጋግመህ ደጋግመህ ትሰማ ይሆናል። ወንድሜ በረከት ያለው በእግዚአብሔር ግሳጼ ውስጥ ነው። እውነት ነው። በጽድቅ ጎዳና እየሄድክ ከሆነ ልትባረክ ግድ ነው። ግን እግዚአብሔርን ባለመፍራት የሚመላለሱ ሰዎች ትባረካለህ የሚለው ቃል ሳይሆን የሚባርካቸው፣ እግዚአብሔርን ባለመፍራት የሚመላለሱ ሰዎች የበረከት ትእዛዝ፣ የበረከት ቃል ተመለሱ የሚል ነው። ኢየሱስ ጌታ ነው። ዛሬ እግዚአብሔር ይመልሰን፣ ወደ ሐሳቡ ይመልሰን፣ ወደ ፈቃዱ ይመልሰን። በእምነት ቤት መገኘታችን የመዳናችን ማረጋገጫ ምልክት አይደለም። ኢየሱስ ክርስቶስም ያመኑትን አይሁድ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። ደቀ መዛሙርቱ መሆን የምንችለው በእግዚአብሔር ቃል በክርስቶስ ኢየሱስ ትምህርት ስንኖር ነው። በትምህርቱ ኑሩ፣ እንደተወደዱ ልጆች በእግዚአብሔር ፊት የሚገባውን ነገር እያደረግን እንድንኖር እግዚአብሔር ሁላችንንም ይርዳን። ወዳችኋለሁ። ዘመናችሁ ይባረክ። አንተ ስሩን አትሸከምም። ጴንጤ ስሩን አይሸከምም። ኦርቶዶክስ ስሩን አይሸከምም። ካቶሊክ ስሩን አይሸከምም። ስሩ ግን ሁሉንም ይሸከማል። ክብር ለኢየሱስ ይሁን። ክብር ለቃሉ ይሁን። ተባረኩ። ወዳችኋለሁ። ይህን መልእክት ለአንድ ሰው share አድርጉ። ዘመናችሁ ይባረክ። በሚቀጥለው መልእክት እንገናኛለን። ተባረኩ። Thank you.